أعوذ بالله من الشيطان الرجيم. وقالوا لو شاء الرحمن ما عبدناهم ما لهم بذلك من علم إن هم إلا يخرصون. أم آتيناهم كتابا من قبله فهم به مستمسكون. بل قالوا إنا وجدنا آباءنا على أمة وإنا على آثارهم مهتدون. وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون. قال أولو جئتكم بأهدى مما وجدتم عليه آباءكم قالوا إنا بما أرسلتم به كافرون. فانتقمنا منهم فانظر كيف كان عاقبة المكذبين.
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና ሙሽሪኩል አረብ እንግዲህ በጊዜ የነበሩትና ከዛም ወዲህ እስካሁን ድረስ በየሀገሩና በየዘመኑ ያሉት የነሱ ርዝራዦች በአላህ ዙሪያ የሚሉትንና የሚገምቱትን ነገር እያነሳ ነው አላህ Subhanahu Wa Ta'ala የሚኮንንና የሚገስጣቸው ማለት ነው። እና ረህማን ባይሻ ኑሮ እኛ የምንሰራውንና ወንጀል ነው የምትሉትን ነገር ልንሰራ እኮ አንችልም ነበረ። የሰራነው እሱ ስለሻብን ነው። እሱ ስለሻብን ደግሞ እኛ አላህን እምቢ ማለት ስለማንችል ነው ብለው ይከራከሩ ነበር። ይህም ማለት እንግዲህ አላህ የሚሻውን ነገር ሁሉ ይወደዋልና ይፈቅደዋል ወደሚለው ድምዳሜ ሊሄዱ ፈልገው ነው ማለት ነው። አላህ ደግሞ ይሄን እንደማይወድና እንደማይፈቅድ በግልጽ ቋንቋ ተናግሯል ደጋግሞ ማለት ነው። እና ዝም ብሎ በደፈናው ቢተወው ኑሮ ለግምት ይሄ ግምት ባሰደ ነበረ። ግን አላህ Subhanahu Wa Ta'ala ሽርክንም ሆነ ኩፍርን ከሱ ጋራ ማንኛውንም ፍጡር ማዛመድና ማዋለድን እንደማይፈቅድና እንደማይወድ በብዙ አያት ደጋግሞ አውግዟል፣ ኮንኗል፣ ከልክሏል። የከለከለውን ነገር እንዴት ይወዳል ብለህ ትከራከራለህ ማለት ነው። ለምሳሌ ወለቀድ ባአትና ፊ ኩል ኡመቲ ረሱላ አን ይዕቡዱላህ ወጅተኒቡ ጣጉት ይላል። በሁሉም ኡመቶች ውስጥ መልእክተኞቻችንን አሰራጭተናል። እነዛ መልእክተኞቻችን በመጡ ቁጥር የሰው ልጆችን አንድ አላህን ብቻ ፍጹም አድርጋችሁ በተናጠል ተገዙና ለሱ ብቻ ታዘዙ እንጂ ከሱ ሌላ ያለን አማልክት በሙሉ የምትገዙትን ጽላትና ጣዖት ሁሉ እርግፍ አርጋችሁና አሽቀንጥራችሁ ጣሉ ይላል። ከዚህ የበለጠ ግልጽ ቋንቋ አለ? ይሄን ነገር እንዲህ አድርጎ እያወገዘና እያስጠነቀቀ እሱ ሽቶት ነውና ያደረግነው ሽቶ ያደረገውን ነገር እኛ እንዴት እንወነጀልበታለን እያሉ ይከራከራሉ ማለት ነው። እንደገና ለም የሊድ ወለም ይውለድ የሚለው ለይሰ ከሚስሊሂ ሸይኡን ወሰሚዑል በሲር የሚለው ማአት አያት ነው። እንግዲህ ይሄን ነገር እንደማይወደውና እንደሚጠላው ደጋግሞ የሚናገረው ማለት ነው። ግን ይሄ ችግር የመጣባቸው ምንድነው? ሪድዋንና መሽአን መለየት ስለማይችሉ ነው ማለት ነው። በአሁኑም ጊዜ እኛ ውስጥ ራሱ ብዙ ሰዎች ይሄ ነገር ያስጨንቃቸዋል። ሪድዋንና መሽአን አንድ አድርጎ አላህ የሚሻውን ነገር ሁሉ ይወደዋል የሚል የተሳሳተ አመለካከት ነው ለዚህ ስተት የሚዳርገን ማለት ነው። ሪድዋንና መሽአን ሊገናኙም ይችላሉ፣ ሊለያዩም ይችላሉ። ይሄን ማወቅ አለብን። አላህ Subhanahu Wa Ta'ala የሚሻውን ሁሉ ይወደዋል ማለት የለብህም። የሚወደውን ሁሉ ይሻዋል ማለት የለብህም። እርግጥ ነው አንዳንድ ጊዜ የሚወደውን ነገር ይሻዋል ይወደዋልም የሚገናኝበት ጊዜ አለ ማለት ነው። በሌላ ጊዜ ደግሞ አንድ ነገር ይሻዋል ግን ይጠላዋል። ይሄን ነው መለየት ያለብን። ለምሳሌ በኢማን ደረጃ አላህ Subhanahu Wa Ta'ala ነብዩን ሲልክ አለይሂ ሰላቱ ወሰላም መላው የሰው ልጆች እምነትን እንዲቀበሉ ተኩፍርና ተሽርክ እንዲርቁ በግልጥ አውጇል ማለት ነው። እና ያ አዩሃ الناس اعبدوا ربكم الذي خلقكم من نفس واحدة وخلق منها زوجها ይላል። ሁሉም የሰው ልጅ ይሁዲዩም ይሁን መጁስዩም ይሁን ነስራንዩም ይሁን ማንኛውም ጣዖታዊም ይሁን በተውሂድ ታዟል ማለት ነው። ግን ያዘዛቸውን ሰዎች ሁሉ እንዲያምኑ ቀድሮላቸዋል? አልቀደረላቸውም። ትእዛዙ መሻው እንግዲህ አላህ Subhanahu Wa Ta'ala ሂዳያ የሚቀበልና የማይቀበለው እሱ ዘንድ ነው ሚስጥሩ ማለት ነው። ግን ትእዛዙ አጠቃላይ ነው ለሰው ልጆች በሙሉ ካፈተ ሊናስ ነው የሚለው፣ ለሁሉም ለሚያምነውም ለማያምነውም የተውሂድ ጥሪ እንዲቀርብለት አላህ ነብይ ልኳል፣ ኪታብ አውርዷል ማለት ነው። ስለዚህ ይሄ ጥሪ በሚመጣበት ጊዜ ጥሪው አጠቃላይ ነው። ግን ወደ ተንፊዝ በሚመጣ ጊዜ ጥሪው ማነው ተቀባዩ ማነው አስተባባዩ ሲባል አንድ አካባቢ አንድ ከተማ ያሉ ሰዎች ራሱ ተከፋፈሉ። አንድ ከተማ ብቻ ሳይሆን አንድ ቤት ያሉ አንዱ ወንድም ያምናል፣ አንዱ ይክዳል ማለት ነው። አባት ያምናል፣ ልጅ ያምጻል። ይሄ ምንድነው? መሺአው ወደ ኋላ ይገተዋል ማለት ነው። ጥሪው በአጠቃላይ ነው። ስለዚህ አላህ Subhanahu Wa Ta'ala ይሄ መሺአ የሚባለውን ነገር ከውንያና ሸርዕያ በመባል ይከፈላል ማለት ነው። መሺአተን ከውንያና መሺአተን ሸርዕያ ይባላል። መሺአተል ከውንያ በሁሉ ላይ ተጥቢቅ የሚሆን ነገር ነው። በአጠቃላይ ማንም ሚድን የለም ማለት ነው። ወደድክም ጠላህም አላህ በተፈጥሮ የሻብህን ነገር ኸይርም ሆነ ሸር ማድረግ የማይቀር ጉዳይ ነው ማለት ነው። መሻአተ ሸርዕያ ግን እሱ የመረጠውን እንዲቀበል ያደርገዋል፣ ያልፈለገለትን ደግሞ ይተወዋል። እያዘዘው ለመቀበል አይወፈቅም ማለት ነው። ለምሳሌ አቡጀህልንና አቡበክርን ውሰዳቸው ማለት ነው። ጓደኛ ናቸው። አንድ ከተማ አንድ ሰፈር ተወልደው ነው አብረው ያደጉት ማለት ነው። ይሄ እድል በሚመጣ ጊዜ አቡበክር ቀድሞ በመቀበል ሲዲቅ አልአክበር ሆነ። አቡጀህል ደግሞ እስከ መጨረሻ በመቃወም ፊርዓውኑ هذه الامه ሆነ ማለት ነው። ግን ጥሪው ለሁሉም አንድ ነው አያቱ የወረደው ማለት ነው። ስለዚህ የአቡበክርን ኢማን አላህ Subhanahu Wa Ta'ala አዞታል እንዲያምንም ደግሞ ወፍቆታል ማለት ነው። መሻአና ኢራዳ ተገናኙ አቡበክር ላይ ማለት ነው። መሻአና ሪዷው ተገናኙ። የአላህ መሐባና ጥሪው አቡበክር ላይ ተሟሉ፣ ተቀበለ ማለት ነው። አቡጀህል ላይ ሲመጣ ግን ትእዛዙ ኢራዳው አልተገኘም ማለት ነው። ትእዛዙ ግን ተገኝቷል፣ ተለያዩ ማለት ነው። ስለዚህ አላህ የሻውን ሁሉ ይወደዋል፣ የወደደውን ሁሉ ይሻዋል የሚለው ትልቅ ስህተት ነው። ይሄን ማወቅ የለብንም። እኛ ስለሱ መሻ ማጥናትም የለብን። ጌታ ምን ሽቶ ይሆን ብለህ መመራመርም የለብህ። ያንተ ስራ አይደለም። እንኳን በጌታ ደረጃ ቀርቶ በፍጡር ደረጃ የእያንዳንዱ ሰው ሽኡን አንተ መመራመር መብት አለህ። ስለኔ ጉዳይ ምን እንደማስብ፣ ምን እንደምወድ፣ ምን እንደማጠላ አንተ ማጥናት ይገባሃል። አንተ የሚገባ ታለቃ የሚሰጥህን መመሪያ መቀበል ብቻ ነው እንጂ ስለሌላ ሽኡን በፍጡር ደረጃ እንኳን ቢሆን አሁን አንድ አለቃ ቢኖር በኢዳራ ደረጃ በየቀኑ የስራ ድርሻ ይሰጣል። ዛሬ አንተ ይሄን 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 ሰርተህ መዋል አለብህ ይልሃል። ያን ነገር በሚልህ ጊዜ በልቡ ምን ይዞ ይሆን ብለህ ነው የምታስበው ወይስ የነገረህን ነው የምትሰራው? የነገረህን ብቻ ነው የምትሰራው። በልቡ ምን የሚያገባ ነገር የለም ማለት ነው። ግን ተዚህ አልፎ የሰው ልጅ ረበል ዓለሚን በግልጥ የምነግረውን ይሄንን እጠላለሁኝ፣ ኩፍር እንዳታረግ፣ ሽርክ እንዳታረግ፣ ወንጀል እንዳትሰራ፣ ይሄንን ታደረክ ወዮልህ እያለህ አይ ይሄን ቢለኝም ይሄን ነገር ምናልባት ውስጡን ወዶት ይሆናል እያልክ ነው የምትሆነው። በምናልባት ነው የምትጓዘው፣ በጨለማ ማለት ነው። ስለ አላህ ውስጣዊ ጉዳይ ምን አገባን እኛ? እኛ በግልጥ ያዘዘ ምንድነው? ወለቀድ በአትና ፊ ኩል ኡመት ረሱላን አን ይዕቡዱላህ ወጅተኒቡ ጧጉት ብሏል። እሱ የጠላውን መጥላት፣ የከለከለውን መከልከል፣ የወደደውን መስራት፣ ያዘዘንን መከወን ብቻ ነው የሚመለከተን ማለት ነው። እነዚህ ግን ይሄን ነገር እንግዲህ ምናልባት አልተረዱትም ወይም ለግመው ሊሆን ይችላል። አላህ የምንሰራውን ነገር ሁሉ ሽቶት ከሆነ የሚያሰራን ተገደን ነው ይላሉ ጀብርዮ የሆነ ሙዕተዚላዎች ማለት ነው። ስለዚህ የሙዕተዚላ መዝሀብ ከቀድሞው የሽርክ ርዝራዥ የወረደ ነው ማለት ነው። እና ማንኛውም ሰው አላህ የሻበትን መፈጸሙ አይቀርም። አዎ ልክ ነው ይሄን እንላለን። ግን አላህ የሻበት ነገር ምን ይሆን ምናልባት ብለህ ማን ነው በዛ መመሪያ ውሰድ ያለህ? አላህ በግልጥ መመሪያ የሰጠህን ተከተል። ከዛ በኋላ ደግሞ እሱ የሚያረገውን ያድርግ በጌትነቱ በመብቱ። አንተ በባርነት የታዘዝከው መስራት ብቻ ነው የሚጠበቅብህ ማለት ነው።
እና አገራችን አንዲት አሮጊት ገጠር ውስጥ ይሄ መጥፎ በሽታ ያው ሰይጣን ስለሚያሰራጨው በሁሉ ሰው ዘንድ ይገኛል በማንኛውም ዘመን። እና ጉብጥጥ ያለ አሮጊት ናት። ቤቷ ጎጆ ውስጥ ቁጭ ብላ ታንጎራጉራለች። ምን እያለች ነው ብለን እንደዚህ ስናዳምጥ አንተስ ምን ቅጣለህ፣ አንተስ ምን ቅጣለህ፣ አንተው አሰርተህ አንተው ትቀጣለህ። ሙዕተዚላ ማንም ሳያስተምራት ሸይጣን ነው የነገራት። በአቅሏ እንግዲህ በቃ ይሄንን እና እንዴት ትቀጣኛለህ ባጠፋስ አንተ አይደለም ያሰራህ እያለች ትከራከራለህ ያለ። እና ሁሉም ሰው ያለበት ችግር ነው ይሄ። ስለዚህ አላህ ሽቶብኝ ነው አትበል። ወንጀል እንዲያትሰራ አላህ Subhanahu Wa Ta'ala በግልጥ ከልክሎሃል። አንተ ባላቅም ሁሉ ያን ነገር ላለመስራት ታገል እንጂ አላህ የሻው አይቀርም እያልክ እንትን ታልክ ራስህን ነው የምታታልለው ነው ዋናው ነገር። እና ወቃሉ ለው ሻአ الرحمن ما عبدناهم ما لهم بذلك من علم እና በዚህ ጉዳይ ተጨባጭ እውቀት የላቸውም የሚለው ለዚህ ነው። በቁንጥል ነው አላህ የሻውን ነገር ያሰራናል፣ እሱ ካሰራን ደግሞ እኛ መጠየቅ አለብን የለብንም እያሉ የሚከራከሩት ይሄ የሚያዋጣ አካሄድ ሳይሆን ከንቱ የሆነ ቁንጥል አስተሳሰብ ነው ይላል። ኢንሁም ኢላ የኽሩሱን ኢላ የዙኑን በዚህ አባባላቸው ከንቱ ግምታቸውን ብቻ ነው የሚከተሉት እንጂ እውነት ተጨባጭነት ያለው ነገር አይደለም ይላል አላህ Subhanahu Wa Ta'ala። አማተይናሁም ኪታበን ሚን ቀብሊህ ወይም ደግሞ ይሄን ነገር ለመከራከር ከፈለጉ ምን መረጃ ተንተርሰው ነው የሚያደርጉት ይላል። እኛ ካሁን ቀደም ባወረድነው ኪታብ እነሱ ይሄንን የሽርክ መጽሐፍ ተመቀበላቸው በፊት ወይም ደግሞ ቁርአን ከመምጣቱና ሽርክን ተማውገዙ በፊት ቀደም ሲል ሌላ ተለዋጭ ኪታብ አውርደን ፈሁም ቢሂ ሙስተምሲኩን ያ ቀዳሚው ኪታብ ይሄ ቀደር በአላህ ነገር ነውና የሚወሰነው አንድ ነገር አላህ ሽቶብህ እስከሰራህ ድረስ አትጠየቅም የሚል የቀድሞ መለኮታዊ መጽሐፍ አላቸውን? እሱን አጥብቀውና ነክሰው በመያዝ ነው እንዲከራከሩ የሚሞክሩት ይላል። ይሄ እንዳይባል ደግሞ የለም ሁሉም ነብዮች እያለ ነው። ወለቀድ በአትና ፊ ኩል ኡመቲ ረሱላ እያለ ነው። ሁሉም ነብዮች ተውሂድን ነው ያወጁት፣ ሽርክን ነው ያወገዙት። ተየት ተነስተው ነው? ወይም ማዕቁል ወይም መንቁል የሆነ መረጃ የላቸውም ማለት ነው። ማዕቁል የሆነ መረጃ ማለት ቀደም ሲል ያው በሎጂካዊ አስተሳሰብ ይሆናል ብሎ ሊያዋጣ የሚችል ነገር ወይም ደግሞ ከቀድሞ ነብያት የተወረሰ መረጃ ቢኖር ኑሮ ይሄን ነገር የሚደግፍ መከራከሩ ባማረ ነበር። ግን ከሁሉም የራቁ ናቸው ይላል አላህ Subhanahu Wa Ta'ala። እና ያን የቀድሞውን መጽሐፍ ከአላህ ሌላ ያለውንም ነገር ቢሆን ብትገዛው አይጎዳም፣ እንዳውም ሊጠቅም ይችላል የሚል አንድ ቀን እንኳን ሳትብሎት የተናገረ ነብይ የለም ማለት ነው። ያ እስከሌለ ድረስ ተምን ተነስተው ነው ለመሆኑ መጥፎና ወንጀል ነገር አላህ ነውና ያሰራኝ አያስጠይቀኝም የሚለውን ዜማ ያበቀሉት ይልሃል ማለት ነው። በልቃሉ ኢና ወጀድና አባአና። ይሄም ሳይበቃ ደግሞ ጭራሹን ሲዘቅጡ ምን ይላሉ? እኛ የቀድሞ አባቶቻችንን አላ ኡመቲን አላ ሚለቲን በዚህ አይነት አመለካከትና እምነት ላይ ነው ያገኘናቸው እና አላህ የፈለገውን ነገር ይሻል፣ እሱ የሻውን የሚመልሰው የለም። ስለዚህ እኔ ብሰራም አያስጠይቀኝም የሚለውን እነሱ ከአባቶቻቸው ተደንቆሮ ከመሃይማን አባቶቻቸው እንደወረሱትም ይናገራሉ። ስተትን ከቀድሞ አዛውንቶች መውረስ ህጋዊ ያደርገው ይመስል ማለት ነው። ብዙዎቹ ደግሞ የሚሉት እንደዚህ ነው። እኔ ምን አውቃለሁ፣ ቀደም ሲል የነበሩት አባቶች አያቶች ባህላችን ወጋችን እንዲህ እየተባለ ነው የመጣው፣ የለመዱትን መጣል ነገር ያመጣል እያለ ግድ የለም እነ ሼክ ገሌ የበለጠ ያለ እንዴ አሁን የመጡ ወጣቶች ደግሞ አዲስ ነገር ምን አመጡ ይልሃል ማለት ነው። አሁን ይምጣ ትናንት ይምጣ መረጃ ምንድነው ነው ዋናው ጥያቄ። እና አላህ Subhanahu Wa Ta'ala ያሳወቀውን እወቅ ያለው በ40 ቀን ያውቃል፣ እወቅ ያላለው ግን በ40 ዓመት አያውቅም ይልሃል ማለት ነው። እና ነብዩላህ ኢብራሂም ያ አበቲ ኢኒ ቀድ ጃአኒ ሚን العلم ما لم يأتك فاتبعني أهدك صراطا سويا አላሉም። አባትና ልጅ እንግዲህ በእድሜ ምን ያህል ነው የሚለያዩት? ባስተሳሰብ በተጅሪባ ምን ያህል ነው የሚራራቁት? ግን አንተ አባት ሁነህ ይሄ የሀገር አዛውንት ሁነህ ትልቅ የጎሳ መሪ ሁነህ እንኳን ራስህን ከፍ አድርገህ ብታይ እኔ ካብራክ የወጣሁት ለጋው ልጅህ ደግሞ አርፍጄ ብመጣም ላንተ ያልደረሰህ ተጨባጭ እውቀት ለኔ ደርሶኛል አሉ ጎበዙ። እና መቼ ተወለድክ ይህ ባለጌ ዝም በል ልትለኝ አይገባም። ይሄን ያልከው በምን ላይ ተመስርተህ ነው ልጄ? ከኔ የተሻለ መረጃ አለ ወይ ብለህ ጠይቀው እንጂ ቀድመህ ስለተወለድክ ብቻ አንተ ልቅ ነኝ ልትል አይገባህም ነው የሚለው አላህ Subhanahu Wa Ta'ala። ሰዎች ብዙ ጊዜ ይሄ ነው አባቶቻችን ያሉትን እንዴት አድርገን እንከልፋለን ይልሃል ማለት ነው። እሱን የበላ ጅብ ይብላኝ የሚሉም አሉ። እነ ሸገሌ ጀሃነም ከገቡ እኔም አብሬ ያርግልህ እንግዲህ ተተፈለክ አላሁል ሙስተዓን። ሸገሌን ተከተል ያለህ ማን ነው? መጀመሪያ አላህ የላከው አንድ ነብይ ብቻ ነው፣ ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም አለ። ሙሐመድን የተከተለ الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل ነው እንጂ ያለው حتى አቡበክርን حتى ዑመርን ተከተሉ የሚል ቁርአን ወይም ሐዲስ የለም። እነሱን የምንከተልበት ኹለፋው ራሺዲን የነብዩን ፈለግ በተከተሉ ቁጥር ነው። ከዛ ካፈነገጡ እነሱን እንኳን መከተል አልታዘዝንም፣ እንኳን ሌላውን ሰው ቀርቶ ማለት ነው። ይሄ ሁሉ ባለማወቅ ግን እንዲሁ ዝም ብሎ ካፖርት የደረበውንና ጥምጣም የኮበሰው ሁሉ ማንነቱን አያውቅም። ጃሂል ነው ለራሱ። የዕልም ደረጃው እሱ የሚያደንቀው ሰውዬ ምን እንደሆነ አያውቅም። እና እገሌ እነገሌ ተተሳሳቱ ይልሃል ማለት ነው። ይህን ማለት ዑለሞቻችንን ማክበር በመሰረቱ አይጠላም፣ ጥሩ ነው። ግን ያ ዓሊም ነው መሪ ነው ብለን የምናውቀው ሰውዬ እውነት አዋቂ ነው ወይ፣ እውነት በጌታ መመሪያ ላይ ነው ወይ ማለትን ማረጋገጥ አለብን። ዝም ብለን በጭፍኑ አምልኮ ከመስጠት በፊት ማለት ነው። ስለዚህ ፈሁም ቢሂ ሙስተምሲኩን ከዚህ ቀደም ሲል ሌላ ተለዋጭ መመሪያ ወርዶ ሽርክን የሚፈቅድና ተውሂድ ቢቀር ግድ የለም የሚል ነገር ወርዶላቸው ያንን ነገር አጥብቀውና ነክሰው ስለመጡ ይሆን የሚከራከሩ ሆነ ይላል። ይሄ እንዳይባል ደግሞ ይሄ አይደለም እያለ ነው። በልቃሉ ኢና ወጀድና አባና እንግዳ ምንድነው እኛ ቀደምት አባቶቻችንን አላ ኡመቲን አላ ሚለቲል ኩፍሪ ወሽርክ ማለት ነው። በዚህ በታላህ ሌላ ያሉ ነገሮችን በማክበርና በማምለክ ላይ ተጠምደው ይሄንን እንደ እምነትና እንዳመለካከት አድርገው መተው አውርሰውናል። ወኢና አላ አታሪሂም ሙህተዱን አሉ። ስለዚህ እኛ የነሱን ፈለግ ተከትለን እንመራለን። ወደ የት? ወደ ጀሃነም ማለት ነው። ሱብሃንአላህ። ከአላህ የመጣ ቢሆን ኑሮ ጥሩ ነው። ለምሳሌ ዓሊም የሆነ ተቅይ የሆነ እንደ አባት ኑሮህ ጥሩ የሚያኮራ አባት ኑሮህ እንዲህ ብትል ማሻአላህ ነው። እኔ የሸኽ ልጅ ነኝ፣ እኔ የዓሊሙ የተቀዩ ልጅ ነኝ፣ ታባቴ እምነት ፈንክች አልልም ብትል ይሄ በጣም የሚያኮራ ነገር ነው። ግን ሸይጣን የአቡ ጀህልም ልጅ አቡ ለሃብ ልጅ አባቴ ያወረሰኝን አልተውም ማለት እንዴት ሊያዋጣ ይችላል ይላል አላህ Subhanahu Wa Ta'ala። ሰው ደግሞ የሚወልደው አካልህን ነው። መንፈስህ ከአላህ ቀጥታ የሚመጣ ሩህ የምትባለው ምስጢር ከአላህ የምትላክ ሀዲያ ናት። እና እሱ የሚወልድ በፉተተ ስጋው ስጋህንና ይህንን ሸክልህን ብቻ ነው አባትህ ሊወልድህ የሚችለው። አላህ ደግሞ Subhanahu Wa Ta'ala የኢማንን ምስጢር የሚያስቀምጠው በሩህና በነፍስ ላይ ነው ማለት ነው። ስለዚህ ያችን የሰጠህ ረበል ዓለሚን ስለሆነ ሩህ መመራት ያለባት በቀጥታ ተፈጣሪ በመጣ መመሪያ እንጂ ከተጓዳ ተጎድጓዳ በተነሳው ባህልና ቆሻሻ ነገር አይደለም ማለቱ ነው። ስለዚህ አላህ Subhanahu Wa Ta'ala የተውሂድ ነገር ምን ያህል አስጨናቂና አሳሳቢ መሆኑን አሁንም ደግሞ ደጋግሞ በተለያየ አገላለጥ እያሰመረበት ነው ማለት ነው። ፈሁም ቢሂ ሙስተምሲኩን እና በዚህ ነገር እነሱ አጥብቀው ነክሰው የያዙት ነገር ነው። ይህን ማድረግ የሚገባቸው አባቶቻቸው በትክክለኛ መስመር ላይ ቢገኙ ነበረ። በተሳሳተ ከሆነ ግን አባትህ እንደ በገባበት ገደል እኔም ልግባ ማለት አይገባህም ይላል። ወከዛሊከ ማ አርሰልና ሚን ቀብሊከ ፊ ቀርየቲን ሚን ነዚር እና ካሁን ቀደምም በተደጋጋሚ በማንኛውም ከተማ ማንኛውንም አስጠንቃቂና አስተማሪ አላክንምና አላሰማራንም ይላል። ኢላ ቃለ ሙትረፉሃ በዛች ከተማ የሚኖሩ ቅምጥሎች ባለጸጋዎች ኢና ወጀድና አባአና ልክ እንደናንተው እኛ ቀደም ሲል አንተ ተመምጣትህ በፊት አባቶቻችንን አላ ኡመቲን አላ ጠሪቀቲን ወሚለቲን በተለያየ እምነት ላይ አግኝተናል። ስለዚህ አባቶቻችን ያወረሱንን እምነት ብቻ ነው የምንከተለው፣ አጉላን ሰማ ነገር አትድረቅ የሚሉት ቢሆን እንጂ ይሄን ነገር እናንተ አይደለም የጀመራችሁት ይላል ማለት ነው። ወኢና ዐላ አታሪሂም ሙቅተዱን እና በቀድሞ አባቶቻችን ፈለግ ላይ ተከታዮች ነን፣ ረጅም ባጭር ሐዝወል ቁዘቲ ቢልቁዛ ማለታቸው ነው። እና እኔ ታባቴ ሃይማኖት በስተቀር የፈለገው ቢመጣ ፍንክች አልልም የሚሉ ጅሎች ደጋግመው ነው ያለፉት በየሀገሩና በየዘመኑ። አሁንም ታዲያ ያንን የጅሎቹን ዜማ እንደገና እናንተ እያደሳችሁና እየመለሳችሁ መሆኑን እወቁና ተጠንቀቁ በላቸው ይላል ማለት ነው። ይህም በሚሉ ጊዜ ማንኛውም ነብይ ይህ ነገር አጋጥሞታል። እንግዲህ እሱ አላህ መርጦኛል ልኮኛል፣ ታላህ በስተቀር ያለ ነገር ማምለክ አይገባችሁም፣ ከሱ ውጭ ያሉ አማልክቶች በሙሉ ከንቱ ናቸው ብሎ በሚነግራቸው ጊዜ አንተ እንዲህ በል እንጂ እኛ ደግሞ አባቶቻችን አያቶቻችን ያወረሱንን እምነትና አመለካከት ነው የምንከተለው፣ ከነሱ ፈለግ ፍንክች አንልም። መማ ተእቲና ቢሂ ሚን አየቲ ሊተስሐረና ቢሃ ፈማ ነህኑ ለከ ቢሙእሚኒን ይሉታል ማለት ነው። በሚሉት ጊዜ ያ መልእክተኛ ምን ይላል? ቃል አወለው ጅእቱኩም ቢአዳ ሚማ ወጀድቱም ዐለይሂ አባአኩም። ተመልከት እና እናንተ ቀደም ሲል አባቶቻችሁ ያገኛችሁበትንና የወረሳችሁትን እምነትና አመለካከት መከተላችሁ ጥሩ ነው ካላችሁ፣ ጥሩ ነገር መቼም አይጠገብም፣ ምርጥ ነገር አይደለም። ከዛ የተሻለ ጥሩስ ባመጣላችሁ ይላቸዋል ማለት ነው። ከዛ ፈልነፍሪድ ጀደለን እንደሚባለው ማለት ነው። እንዳላችሁ ጥሩ ይሁን እናንተ ታባቶቻችሁ የወረሳችሁት ነገር ግን ከጥሩ በላይ ጥሩ ከተገኘ ሲጠላል ብለው ይከራከሯቸዋል ማለት ነው። የእናንተ አባቶች የለመዱትና ያወረሱት እምነታችሁ ጥሩ ከሆነ እንደገና ደግሞ የበለጠ ጥሩ መጥቶ ተዕዲል ቢደረግ ጥሩ ላይ ጥሩ ቢጨምሩ መልካም እድል አበርከታችሁ እንጂ ምን ተጎዳችሁ ይሏቸዋል ማለት ነው። ቢአህዳ ሚማ ወጀድቱም ዐለይሂ አባአኩም ቀድሞ አባቶቻችሁ ያገኛችሁበትና የተከተላችሁትን ነገር የበለጠ የሚያጥፍ ኸይር ነገር ኑር ነገር ከመጣላችሁ ያን ነገር ብትጨምሩትና ብታስተካክሉት ምኑ ነው የሚጎዳችሁ? ቃሉ ኢና ቢማ ኡርሲልቱም ቢሂ ካፊሩን። ተመልከት ዒናድ እና እናንተ ተዛ የተሻለም ተዛ ያማረም ብትሉት እኛ እናንተ በእናንተ በኩል የመጣውን ነገር ጭራሽ ክደነዋል ብለው ቁጭ ይላሉ ማለት ነው። በአንተ በኩል የመጣ ኸይር በአፍንጫ ይውጣ ማለቱ ነው። አለቀ። ይሄ እንግዲህ ዒናድ ነው ማለት ነው፣ ድርቅና ትዕቢት። እውነትን ለማወቅ ቢፈልጉ ኑሮ ክርክሩን የጀመሩት ይህ አይነት ነገር እንግዲህ ወሳኝ የሆነ የማያፈናፍን መልስ ሲመጣ እውነትም የሚሻል ነገር ከመጣ ማን ይጠላል፣ ስጠኝ ጨምሬ ይዘዋለሁ ነበር የሚባለው። ለምሳሌ በገንዘብ በኩል ብንመጣ ከአባቱ የታወቀ ሀብታም ባለጸጋ አባት ነበር፣ በላይን አውርሶ ሄደ። ሌላው ደግሞ መጥቶ አንተ ብዙ ገንዘብ አለህ አሉ፣ እኔም ደግሞ ልጨምርልህ እፈልጋለሁኝ አንድ 3 ሚሊዮን ብሰጥህ ቢልህ አይ እኔ አልፈልግም የሚል ሰው ይገኛል? አይገኝም። ኧረ ጀዛከላህ ነው የሚለው። ስለዚህ ዲን ላይ ለምን ኸይሩ ላይስ እንደገና አሁን ሙስተዓን። እና የሰው ልጅ በእውነቱ ኢላ መን ረሒመላህ የራሱ ጥላት ነው ማለት ይቻላል። ራሱን እወዳለሁ ይላል። ራሱን ከመውደድ የተነሳ ሌሎችን በሙሉ ይጋፋል፣ ሌሎችን ይተናኮላል፣ የተለያዩ ነገሮች ችግሮችን ይፈጥራል። ለምንድነው? ራሱን ከመውደድ የተነሳ ራሱን ከሌላው የተሻለ ለማድረግ ማለት ነው። ውሸቱን ነው ግን አልገባውም እንጂ የራሱ ወዳጅ አይደለም። የራሱ ወዳጅማ ቢሆን ኑሮ የሚበጀውን ነገር ነበረ በእለቱም ሆነ በዘለቄታው የሚበጀውን ነገር ሁሉ ጠገብኩኝ ሊል ባልተገባው ነበር፣ በዲንም በዱንያም ማለት ነው። የሚጎዳውን ነገር ደግሞ ነገ ችግር ላይ ሊጥለው የሚችለውን ነገር ሊዳፈር ባልቻለ ነበር የራሱ ወዳጅና ታማኝ ቢሆን ኑሮ። ግን የራሱ ወዳጅ የሚመስለው እሱ በስተት ነው። የሰይጣን ወዳጅ ነህ። እያንዳንዱ አላህ የማይወደውን ነገር ከሰራህ ራስክን ለመጥቀም ለመደሰት ብለህ፣ አላህ የሚጠላውን ነገር ከተዳፈርክ ራስክን ለማስደሰት ብለህ ራስክን አይደለም ያስደሰትከውና የጠቀምከው ሰይጣንን ጥላትህን ነው። ይሄ መታወቅ ያለበት ጉዳይ ነው ማለት ነው። እና ቢማ ኡርሲልቱም ቢሂ ካፊሩን እናንተ በተላካችሁበት ነገር እኛ ጭራሽ የካርንነን እና ሰዋውን አለይና አዋዐዝተ አም ለም ተኩን ሚነል ዋዒዚን ይላል። በከንቱ አትድከም፣ ለምን ጊዜ ታባክናለህ? እኛ የፈለገውን ብታደርግ አንቀበልህም አንከተልህም ብለው ተስፋ አስቆራጭ መልስ ይሰጧቸው ነበር የቀድሞ ነብዮችን። አሁንም ታዲያ ላንተ የሚሰጥህ ከዚህ የተለየ አይደለም። ማ ዩቃሉ ለከ ኢላ ማ ቀድ ቂለ ሊሩሱሊ ሚን ቀብሊከ እንዳለው ማለት ነው። ፈንተቀምና ሚንሁም ታዲያ እንደዛ አይነቶቹን ደራቃዎችና ትዕቢተኞች በዚህ ገራራ አቋማቸው ምን አደረግናቸው? ውጤቱስ ምን ሆነ ትል ይሆናል።
እንዲህ አይነቶቹ እውነቱ በማያሻማ ቋንቋ ግልጥ አድርጎ ከተነገራቸው በኋላ በምቀኝነትና በትዕቢት እኛ እናንተን ክደናል፣ እናንተ ያመጣችሁት ነገር አንቀበልም ሲሉ አላህም ደግሞ Subhanahu Wa Ta'ala በተለያዩ አደጋዎች ወዳውኑ የመታቸውና የተበቀላቸው ብዙዎች ናቸው ይላል። ፈንዙር ከይፈ ካነ አቂበቱል ሙከዚቢን። የዛ አይነት አስተባባዮችና ጸረ እውነት የሆኑትን አካሎች አላህ Subhanahu Wa Ta'ala ፍጻሜያቸው ምን ያህል አስከፊ እንዳደረገባቸው ወደ ታሪክ ማህደር ጎራ ብለህ አስተውል ይላል አላህ Subhanahu Wa Ta'ala። ታሪካቸው ተዘግቧል። ለምሳሌ እነ ቀውሙ ኑህ፣ እነ ቀውሙ ዓድ፣ እነ ቀውሙ ተሙድ ይሄ ነበር አቋማቸው። ግን የአኺራው የጀሃነሙ እንደተጠበቀ ሆኖ እዚቹ ምድር ላይ የመኖር እድላቸው በቀላሉ ያከተመና ደብዛቸው የጠፋው ይሄን ይሉ ስለነበር ነው ይላል አላህ Subhanahu Wa Ta'ala። እና አሁንም ታዲያ እንደነሱ መጥፋት ትፈልጋላችሁን? የነሱን ወንጀል ከደገማችሁ የነሱን ውጤት ነው የምንሰጣችሁ። ይሄን ወቁና ግቡበት ማለቱ ነው ለተረኞቹ ደግሞ። መልካም እንዲያው ሰለላሁ ዐለይሂ ወሰለም አለ ነብይ። በሚቀጥለው ደግሞ ቀጣዩን እንመለስበታለን።